ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦቻችንና ተከታዮቻችን፣ ዛሬ ደግሞ አማኞች የሚጾሙለትን አምላክ ትእዛዝ በማሰብ ይቅርታን እንዲያስቀድሙ ተጠየቀ በሚል ሀሳብ ይዘንላችሁ ቀርበናል። ይህ ጎሚዲያ ነው። ሁሌም እንደምንላችሁ ነጻ ሀሳብ ለነጻ ትውልድ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። አማኞች የሚጾሙለትን አምላክ በትእዛዝ በማሰብ ይቅር ሊባባሉ ይገባል ሲሉ መጋቢ ሐዲስ እሸቱ አለማየሁ ገለጹ። መጋቢ ሐዲስ እሸቱ አለማየሁ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ ወቅቱ የእስልምናና የክርስትና እምነት ተከታዮች በጾም የሚያሳልፉበት በመሆኑ አማኞች የሚጾሙለትን አምላክ ትእዛዝ በማሰብ ይቅርታ ሊያስቀድሙ ይገባል። የማንኛውም እምነት አስተምሮ እንዲሁም በጠቅላላው ዓለምም ሆነ በውስጡ ያሉት የይቅርታ ውጤቶች ናቸው። ፈጣሪ የሰው ልጅን ይቅር ባይል ኖሮ መልሶ ለክብር አያበቃውም ነበር ሲሉም በደልን በይቅርታ ማለፍ እንደሚገባ ተናግረዋል። አማኝ መሆን ማለት ያመኑትን ትእዛዝ ተቀብሎ ማክበር ማለት ነውና የየትኛውም እምነት ተከታይ የበደለውን ይቅር በማለት የፈጣሪውን ትእዛዝ ሊያከብር እንደሚገባውም መጋቢ ሐዲስ እሸቱ ገልጸዋል። እንደ መጋቢ ሐዲስ እሸቱ ገለጻ ይቅርታ ሁለት ጥቅሞች አሉት። የበደለን ሰው ይቅር ማለት ያለፈውን በደል በመደምሰስ ቁርሾችን በማስረሳት ወደፊት ችግር እንዳይፈጠር የሚያደርግም ነው። ይቅር ብሎ በደልን መተው ትልቅ ጠቀሜታ እንዳለው የገለጹት መጋቢ ሐዲስ እሸቱ ይቅር ማለት ራስ መጥቀም፣ ትኩስ ቁስልን በመፈወስ ያለፈውንም በደል ይቅር በማለት ራስን ካላስፈላጊ ሕመም ማዳን እንደሆነም ተናግረዋል። ይቅርታ ሁሉን መልካም ያደርጋል ያሉት መጋቢ ሐዲስ በይቅርታ ዓለም ድሃው እንደ መጽዋች፣ አመንዝራው እንደ ድንግል፣ በዳይ እንደ ጻድቅ በመሆን የወደቀው ይነሳል፣ የተበደለው ይካሳል ብለዋል። ይቅርታ ያልገባቸው ሰዎች የቆየውን ጠባሳ እየነካኩ ትኩስ ቁስል ያደርጉለታል፣ ሰላማዊውንም ነገር ደግሞ ወደ ቁስልነት ይቀይሩታል። በዚህም ራሳቸውን በዙሪያቸው ያሉ ሰዎችንም ይበድላሉ፣ ያቆስላሉም ሲሉ መጋቢ ሐዲስ እሸቱ አለማየሁ ገልጸዋል። ሰሞኑን ሕማማትን በሚመለከትም መጋቢ ሐዲስ መልእክታቸውን ያስተላለፉ ሲሆኑ በበዓሉ ላይም የአምላካችንን ሕሙማን የሚያስቡ ክርስቲያኖች ወቅቱን ያቆሰላቸውን ሳይሆን በቁስሉ ሕይወት የሰጠውን ክርስቶስን በማሰብ ይቅር ሊባባሉ ይገባል ብለዋል። መጋቢ ሐዲስ እሸቱ በእጃችን ያለውን ዛሬያችንን በአግባቡ ለመኖር እንዲሁም በጉጉትና ተስፋ የምንጠብቀውን ነገር ለመኖር በይቅርታ ሕይወት መመለስ እንደሚገባም መክረዋል። እግዚአብሔር የሰው ልጆችን ይቅር ብሎ ወደ መንግስቱ እንዳስገባ የገለጹት መጋቢ ሐዲስ እሸቱ እኛም ሰዎችን ይቅር ብለን ወደ ቤታችን ልናስገባ ይገባል ሲሉም መክረዋል። በበደልና ክፋታቸው ሰውን ጎድተው ከአእምሯቸው ተፈናቀሉ ጥበብን፣ ምክር፣ ከኑሮ ለተፈናቀሉ ምግብን፣ ልብስ በመለገስ ይቅር መባባል እንደሚያስፈልግም መጋቢ ሐዲስ እሸቱ ገልጸዋል። መጋቢ ሐዲስ እሸቱ በቅዱስ መጽሐፍ ላይ እግዚአብሔር በክርስቶስ ይቅር እንዳላችሁ ሁሉ እርስ በርሳችሁ ይቅር ተባባሉ የሚል ቃል መስፈሩን በመግለጽ በሰሞነ ሕማማት ስቅለቱን ስናስብ ይቅርታ በማድረግ መመላለስ እንደሚገባ ገልጸዋል። ውድ የቻናላችን ቤተሰቦች አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም በዓል ይሆናላችሁ ዘንድ እንመኛለን።